ሰውን ሰው ያደረገው እቁብ ነው ይባላል። እቁብ እንግዲህ በጓደኛማቾች፣ በቤተሰብ፣ በስራ ባልደረቦች፣ በተለያዩ ቡድኖች ያሉ ሰዎች ላይ ቀን ተቀን አብረው የሚያሳልፉ ከሆኑ፣ ንግድ ላይም ማህበረሰባዊ ግንኙነት ቢኖራቸው፣ አንድ ሰው ብር ሲፈልግ ከጓደኞቹ pool ሰብስቦ ያንን ደግሞ በየጊዜው የሚከፍልበት ስርዓት ነው። አሁን ደግሞ እቁብ digitalize ተደርጎ በተለያዩ አይነት ቴክኖሎጂ backing ኦች ደግሞ መጥተው ዘመናዊ መንገድ ሆኖ መጥቷል። ወንድሜ ደግሞ እያለ ያለው ውጆ ብለው ለየት ያለ የዲጂታል እቁብ አገልግሎት ሊሰጡ ነው። መጀመሪያ ስምህን አስተዋውቅ፣ ድርጅትን አስተዋውቅ።
Thank you በጣም። አቤኔዘር እንግዳ እባላለሁ። የውጆ መተግበሪያ አባል መስራች እና ዋና ስራ አስኪያጅ ነኝ። So thank you። ያው ቅድም እንዳነሳኸው ስለ እቁብ ትልቅ introduction ሰጥተሃል። እዛ ላይ ለመጨመር ያክል እቁብ ደግሞ ሌላ ስም እንዳለው ነው ዛሬ introduce የምናደርገው ማለት ነው። So እቁብን research በምናደርግበት time ይሄ ተለምዶ የመጣው ወደ ደቡብ ሀገራችን ክፍል የሚገኙ ጉራጌ ማህበረሰብ ውስጥ ነበር እና በቋንቋቸው ውጆ ብለው ይጠሩት ነበረ። ያም ማለት የወተት እቁብ ማለት ነው እና so ከዛ ነው የጀመረው።
የወተት እቁብ ምንድን ነው? እስኪ አስረዳን።
የወተት እቁብ፣ thank you። So የወተት እቁብ point ኡ እንደምትረዳው ለ aid፣ communal aid ን ያማከለ ነው። So አንድ እናት ነበረች እና ወልዳ ልጇን ለማሳደግ ትቸገር ነበረ። So በአካባቢው ያሉት እናቶች ይህንን ነገር በመገንዘብ በተመሳሳይ መለኪያ በመጠቀም መስፈሪያ ወተት ከየቤታቸው በማዋጣት እናትየዋ ልጇ እንድታሳድግ ረዷት ማለት ነው። So ያንን ተለምዶ ውጆ አሉትና ለየበዓላቱ ቅቤ መቆጠብ ምናምን እንደዛ እያደረጉ ከዛ through moments ወደ ብር ተቀየረ።
ወደ ብር ሆነ ማለት ነው። ከምርት ወይንም ከአስቤዛ ወደ የገንዘብ እቁብ መጣ።
በጣም።
በጣም አሪፍ። እንግዲህ እቁብ ራሱ ይህን ያህል evolve እያደረገ ነው። እሺ፣ አሁን purpose ኣችሁ?
So እኛም እችን መረጃ በመያዝ like አንድ step ደግሞ ምንድነው፣ ያው ቅድም እንዳልከው data ም አለን። ወደ 2022 በፈረንጆች በተጠናው ጥናት ኢትዮጵያ ውስጥ ከ40 ሚሊዮን በላይ ባንክ account holder ኦች አለን። ከዛ ውስጥ ግን ብድር ማግኘት የቻልነው 5% እንደማይሞላ። So 95% ኡ እንዴት ነው እየኖረ ያለው የሚለው ጥያቄ ላይ የተለያዩ communal support ኦች እና እንደዚህ አይነት ሮስካ ወይም እቁቦች፣ SACCO፣ saving credit cooperative ኦች ያንን በመጠቀም ነው survive ሲያደርግ የነበረው። So ትልቁ ሚና ሲጫወት የነበረው እቁብ ነበረ። So ያንን እቁብ ግን still traditional ሆኖ ነው ያለው። Basically ደግሞ ችግሮችን observe አድርገንበት ነበረ። Even እኛ የምንሳተፍበት እቁብ ነበር እና 100 ባለዕጣኞች ነው ያለ ነው እና 66 እና 99 ቁጥር ነበር መሀል ላይ እጣ ውስጥ። ከዛ ተንኮሻኩሾ ሲወጣ አጣላ ማለት ነው ሁለቱም ወጡ።
አጣላ 66 ነው 99 ነው።
So paper based መሆኑ still እንደዚህ አይነት የ efficiency ችግሮች even accessible እንዳይሆን ምናምን limit አድርጎታል። So እሱን ነገር digitize ብናደርገው ወይም ደግሞ ላሉት ሰዎች ሰውን ሰው ያደረገው እቁብ ነበረ። እኛ ደግሞ እቁብን እቁብ ያደረገው እቁብ ሰብሳቢው ነው። ምክንያቱም ትልቅ የሆነ መስዋዕትነት ይከፍላል፣ ከገንዘብ ንክኪ ተጠያቂነት አለበት።
ተጠያቂነትም አለበት።
So የእነዚህን ሰዎች burden ማዘመን፣ I mean መፍታት ነው የኛ ዓላማ ማለት ነው። So basically ውጆ መተግበሪያ ምንን ይሰራል? ለእቁብ ሰብሳቢዎች ቴክኖሎጂን software as a service ን ይሰጣቸውና እቁባቸውን manage የሚያደርጉበት digitally የሆነን መተግበሪያ አበልጽገናል ማለት ነው። ይሄን ይመስላል።
አሪፍ። እንግዲህ እቁብ ዋናው ነገር እምነት ላይ መሰረት ያደረገ ነገር ነው። ዛሬ እኔ እናንተ ዛሬ ነው የተዋወቅነው። እቁብ እንሰብስብ ብንል ይከብዳል።
እውነት አይሆንም።
ስለዚህ እስቲ ያለው ክፍተት ምንድን ነው? አሁን ለምሳሌ ሰውን ከማስተዋወቅም አንጻር ከሰብሳቢነት ኃላፊነትም በበለጠ የተለያዩ አይነት የእምነት ጥያቄዎች ይነሳሉ። ሌሎችም ችግሮች ይኖራሉ።
እውነት ነው።
እስቲ ያንን ነገር ስትሰሩ ምን አይነት ችግሮች አጋጠሟችሁ?
እውነት ነው። በጣም ጥሩ። So እንዳልኩ የ inefficiency ው ችግር እንዳለ ሁላ የ trust ኡንም ችግር ስናየው በ digital intervention መፈታት እንደሚችል ነው ያሰብነው ያቀድነው። ምንድነው፣ በዚህም ደረጃ የተለያዩ የ KYC ወይም የ customer ን check የምታደርግበት methodology ዎች አሉ። So for instance national ID ን የእኛ መተግበሪያ ላይ ብንጠቀመው so ያን national ID ያለው ሰው ነው ያን መተግበሪያ የሚጠቀመው። So in case ብሩን ወይም እቁቡ ከደረሰለት በኋላ ቢጠፋና ባታገኘው እንኳን በዛ መሰረት trace አድርገህ የትም ከሀገር ውስጥም እንዳይወጣም የተለያዩት የ legal እርምጃዎች እንዲሄዱበት። So digitize መሆኗ ራሱ trust ላይ የራሱን የሆነ አስተዋጽኦ ማበርከት ይችላል የሚለው።
አሪፍ። እንግዲህ የተለያዩ ችግሮች ያጋጥሟቸዋል እንደ startup አይደለ? እነዚህን ችግሮች ስትፈቱ በራሳችሁ የምትፈቱት ነገር ይኖራል። Partner ደግሞ ድርጅቶችም ወይም አጋር ተቋማት ሲኖሩን ደግሞ የበለጠ ያቀላል አይደለ? ከፋይናንስ አንጻርም ከ working space ም አንጻር ምን አይነት partnership ኦችን በመጠቀም እስቲ ችግሮቻችሁን ስትፈቱ ነበረ? Awareness ኡንም ለመፍጠር ቢሆን።
በጣም አሪፍ። So ያው እንደ ማንኛውም startup ኢትዮጵያ ውስጥ እንዳለን ያው ከሀሳብ ነው የተነሳ ነው። So የተለያዩ stage ኦች አሉ፣ incubation፣ acceleration and lucky ም ነበርን። ALX ኢትዮጵያ የሚባል ተቋም ነበረ ሀገራችን ላይ። So በጣም robust የሆነና intensive የሆነ ስልጠና ይሰጡን ነበረ። So soft skill ኡን እና የተለያዩ basic የሆኑ know-how ዎችን business model craft ከማድረግ አንጻር፣ value proposition መቅረጽ፣ እነዚህን የመሳሰሉ ለአንድ startup እንደ ቢዝነስ ራሱን እንዲችል የሚያስፈልጉትን ግብአቶች በጣም like ለ3 ወር በቆየ ስልጠና ወስደናል። እንዳልኩ incubation ኦችም ተቀላቅለናል። Acceleration ም ነበረ። ይሄን ይመስላል።
ከነዚህ ጋር ጎን ለጎን ለመስራት የተሻለ ነገሮችን ደግሞ develop ም ስታደርጉ space ኡም አሪፍ ነው።
በጣም በጣም ስራ አሁን በጣም challenge ነው። ቤት መከራየት፣ office ምናምን ገና ሀሳብ ላይ ሆነ አይሆንም እና እንደዚህ አይነት ሁኔታ ላይ የተለያዩ የጋራ መስሪያ ቦታዎችን ያመቻቹልናል። በማንኛውም time ብንመጣም open ነው። So በጣም ትልቅ የሆነ አስተዋጽኦ አበርክቶልናል እውነት ለመናገር እዚህ ደረጃ ለመድረስ የሚለው።
አሪፍ። እስቲ አሁን ምን ላይ ናችሁ? ምን ያህል እቁቦችን እያዘመናችሁ ነው ወይም እያስተካከላችሁ ነው? መሰረቱ
በጣም አሪፍ። ያው challenge አለው፣ ግን ምንድነው ያው በተቻለ መጠን የተለያዩ የንግዱ ማህበረሰብ ጋርም ግንኙነት ነበረን በአንድም ሆነ በሌላ መንገድ እና so እንደዚሁ በትውውቅ እንዲሞክሩልን እናስደርጋቸዋለን ሳናስከፍላቸው።
አለው
ምንድነው biggest thing እንደ ኢትዮጵያንም ያለብን ችግር ብዬ የማስበው እንደ human being አዲስ ነገርን ያው መሞከር ትንሽ hesitant ነን እና so ያ ነገር መምጣቱ ትንሽ እንትን የሚሉ አሉ። ግን እኛ እንዳልኩ አላማችን አዲስ እቁብን የመፍጠር ስላልሆነ፣ እነሱን ከገበያ የሚያስወጣበት ምንም አይነት እሳቤ ስለሌለው፣ እነሱን የመርዳትና የማዘመን ስለሆነ በተቻለ መጠን ወደዚህ ንግዱ ማህበረሰብ አካባቢ ያሉትን ነው tap እያደረግን እንደ target market ኣችን niche market ነው ያለን፣ እዛ ላይ ነው እየሰራን ያለ ነው። ግን እነሱ ትልቅ የሆነ ተሰሚነት ስላላቸው እነሱ ተቀባይነት ካገኙ ወደ ታች እናወርደዋለን ብለን እንደዚህ አይነት ስትራቴጂ ተጠቅመን ወደ መርካቶ አካባቢ ነው እየሰራን።
ካገኙት ወደ ትንሾቹ መውረድ ይቀላል። አሪፍ ስትራቴጂ። እስቲ ውጆን በሚቀጥለው 5 ዓመት ምን እያቀዳችሁ ነው?
በጣም ጥሩ። ውጆ with this በ5 ዓመት ውስጥ እንዳልኩ ትልቅ የሆነ brand ም build ለማድረግ ጥረናል። So አንድ አሁን target ኣችን አዲስ አበባ ላይ ነው። So ወደ ተለያዩ ክልል መውጣት እንፈልጋለን። ምክንያቱም still majority population እዛ ነው ያለው። So እነሱን ማዘመን ነው የሚቀለው። So ወደዛ በተረፈው ደግሞ ከኢትዮጵያም የመውጣት፣ ምክንያቱም ባይገርም ይሄ ተለምዶ የተለያዩ የ developing economy በተለይ አፍሪካ ላይ፣ South America ላይ፣ ህንድ፣ የተለያዩ አለማት ላይ አለ፣ የተለያየ ስም ተጠቅሞ ማለት ነው። So practice ኡ ተመሳሳይ ስለሆነ ይህንን ነገር እንደ brand ራሱ ይዘ ነው why not የተለያዩ ሀገራቶች ላይ በመውጣት scale የማድረግ እና grow የማድረግ ፕላን አለን።
International ሀገራት ላይ
ይህን ይመስላል።
በርቱ።
Thank you።
በጣም አመሰግናለሁ ለቆይታችን።
እኔም አመሰግናለሁ።
መልካም የስራ ጊዜ።
እሺ።
የዛሬ #ሽቀላ ይህን ይመስል ነበረ። የዚህ ሳምንት ድክድክ የቀረበላችሁ በቪዛ ካርድ ሲሆን እስከሚቀጥለው ሳምንት በሰላም እንገናኝ እያልኩ መልካም ጊዜ እንመኛለሁ።